በድርጅት ውስጥ አጠቅልል። እኔ የድርጅት ተከታይ አይደለሁም።
ኧረ
ክርስቶስን ነው የምከተለው። ስለዚህ ክርስቶስን አንጻራዊ በሆነ መልኩ በፈለግኩ መልኩ አንሳና እናውራ።
ኧረ ይስሐቅ ጠይቀው ጀለቢያ ምን እንደሆነ ጠይቅልን። ጀለቢያ ምንድን ነው?
አይ እኔ ልጠይቃችሁና እኔ እንድትመልሱ የምፈልገው ነገር ስላለ እኮ ነው።
ኧረ ቆይ ኪንግ አንዴ ተረጋጋ። እኔ ይኸውልህ ይህን የጠየቅኩህ ጥያቄ ለተንኮል አስቤ ምናምን አይደለም።
ነው እንጂ ነው አይደለም።
ቆይ አንዴ አዳምጠኝ።
ቆይ የመጀመሪያው ነገር ኦርቶዶክስና ፕሮቴስታንትን መለየት የምትፈልጉት የኦርቶዶክስ ድክመትን ለይታችሁ አጥንታችሁ ስለመጣችሁ ነው። የፕሮቴስታንትንም ድክመት ስለምታውቁ ነው። ከዛ ደግሞ ፕሮቴስታንት ከሆነ ከመጽሐፍ ቅዱስ እያጣቀሰ ያርበደብዳል።
አይደለም ኪንግ ተረጋጋ።
ለዛ ነው። Don't be scared like
በቃ ፕሮቴስታንት ነኝ እያልከኝ ነው።
አይ literally ምን አለ መሰለ፣ ኦርቶዶክስን like portion አውጥታችሁላታል አብዛኛውን ጊዜ ማለት ነው።
ለምንድን ነው
ኦርቶዶክስ ላይ ያለውን ነገር በድንግል ማርያም ልትገባ ትችላለህ፣ በመላእክት ልትገባ ትችላለህ። ከፕሮቴስታንት ጋር ደግሞ ሲሆን straightly ስለ ክርስቶስ ብቻ ነው የምታወራው።
እሺ፣ አይ ኦርቶዶክሶች አሁን ከሃይማኖት አባቶች ማስረጃ አምጥቼ ብወያያቸው ይቀበላሉ። አንተ ፕሮቴስታንት ደግሞ አይቀበልም። ስለዚህ አንተ ከየት ቤተ እምነት እንደሆንክ ማወቅ አለብኝ።
ምንድን ነው የማልቀበለው? ምንድን ነው የማልቀበለው?
የሃይማኖት አባቶችን ትቀበላለህ ሙሉ ለሙሉ?
የትኛውን የሃይማኖት ምንድን ነው? የሃይማኖት አባቶች ምንድን ነው የምትለኝ?
Church father ኦችን ትቀበላቸዋለህ?
Literally እኔ አሁን like እዚህ አሁን ላለው ይሄ የሰው ልጅ ለደካማ ለተባለው የሰው ጎን ለሚያነሳው አጀንዳ አይደለም እኔም ላወራ የምችለው። እኔ ላወራ የምችለው አንተ ጉዳይ እንደ እስልምና ከክርስቶስ ጋር ነው። ምክንያቱም የመጽሐፍ ቅዱስ አካል አድርገህ እንደ ነብይ አድርገህ
እኮ ስወያየህ በምን ላይ ሆኜ መወያየት እንዳለብኝ አንተን እምነት ሳቅ ነው። ገብተዋል። አሁን አንተ 66 የምትቀበል ከሆነ 66ቱ ላይ ተገድቤ አወራለሁ። ወደ 80 አሐዱ ወደ ሌሎቹ ጭማሪዎች ላይ አልሄድም። አይ 80 አሐዱ የምቀበለው ካልከኝ ደግሞ 80 አሐዱ ላይ ጥቅሶችን እየጠቀስኩ ልወያይ ይችላሉ። ስለዚህ ከአንተ ጋር በምወያይበት ሰዓት በየትኞቹ መጽሐፍቶች መወያየት እንዳለብኝ ቀድሜ ማወቅ አለ። አንተ እንደ መረጃ ማትጠቀማቸውን መጽሐፍቶች አምጥቼ ብሰጥህ አይ ይሄ እኮ እኔ አልቀበለውም፣ እኔ የምቀበለው 66ቱ ነው ልትለኝ ነው በኋላ ላይ። የት ሄድክ? አረገ ኢብሮ ዋብያ ነህ ጀለቢያ ነህ?
አረ ሽርጥ ሽርጥ ጀለብያ አላለ። አረ ቢስሚላ እንዲ ሳሚን ጠይቅልኝ እስኪ። ሳሚ ነው ብዙ ጊዜ ጀለብያ የሚያደርገው። እሱን ለማለፍ ፈልገው ከሆነ አላውቅም።
ይሆናል ትልክልኛለህ።
ሰላም አለይኩም። ሆ የለም መሰለኝ። ቀጥሉ በቃ። እና ሼህ ጀማልም እንደዛው ናቸው።
እሺ ዳንኤል እንዴት ነህ? ዳንኤል ሰላም ነው?
እግዚአብሔር ይመስገን።
ከየት ቤተ እምነት ነህ?
ጴንጤ ነኝ።
ጴንጤ። በቃ እንደዚህ በስርዓቱ ደስ ይላል። የኢየሱስ አምላክ ማን ነው?
አብ።
የኢየሱስ አምላክ አብ ነው። መንፈስ ቅዱስ የኢየሱስ አምላክ ነው?
አይ አይደለም።
አይደለም። የአንተ አምላክ ማን ነው? አብ ወልድ መንፈስ ቅዱስ ነው ወይስ አብ ብቻ?
አብ ነው። አብ ውስጥ ደግሞ ያው ወልድም አለ መንፈስ ቅዱስም አለ።
ስለዚህ አንተ አምላክ አብ ወልድ መንፈስ ቅዱስ ነው አይደል?
አዎ። ከዛን አንድ አምላክ።
አዎ። የአንተና የኢየሱስ አምላክ ይለያያሉ ማለት ነው። የአንተ ሶስት ሲሆኑ የእሱ አንድ ነው ማለት ነው አይደል? የእሱ አብ ነው፣ የአንተ ደግሞ አብ ወልድ መንፈስ ቅዱስ ነው። እ?
አይ የኔ አምላክ አብ ነው
እንጂ ወልድና መንፈስ ቅዱስ አምላክ አይደሉም
አንድ ናቸው እነሱ።
እኮ። አንድ ሲሆኑ አምላክህ ናቸው ወይስ አይደሉም?
እኮ አምላክ አንድ አምላክ ነው ያለኝ።
አንድ አምላክ ነው ያለ። እኔ ጥያቄ አብ እና መንፈስ ቅዱስና አብ አምላክህ ናቸው ወይስ አይደሉም?
አንድ ናቸው እነሱ።
እኔ ስንት ናቸው እኮ አላልኩም። ወልድ አምላክህ ነው ወይስ አይደለም?
አምላኬ ነው።
መንፈስ ቅዱስ አምላክህ ነው ወይስ አይደለም?
አምላክ ነው።
አምላክህ ነው። ስለዚህ አንተ አምላክ አብም ነው ወልድም ነው መንፈስ ቅዱስም ነው። ልክ ነኝ? ተሳስቻለሁ?
እሺ ትክክል ነው። ግን አንድ አምላክ ነው፣ እንደ አንድ ነው ማየው።
እሺ አንድ አምላክ ችግር የለም። እሱ ጋር እመጣለሁ። የኢየሱስ አምላክ ደግሞ አብ ብቻ ነው ብለኛል። መንፈስ ቅዱስ አምላኩ አይደለም ብለኛል። ስለዚህ የአንተ አምላክና የኢየሱስ አምላክ ይለያያሉ ማለት ነው አይደል?
እያለ
የአንተ ሶስት ሲሆኑ የኢየሱስ ግን አንድ ነው።
ሰው እያለ፣ ሰው በምድር ላይ ሰው እያለ
Okay፣ የአንተ አምላክና የኢየሱስ አምላክ ይለያያል ማለት ነው አይደል?
አይ፣ አንድ ነው።
የኢየሱስም አብ ወልድ መንፈስ ቅዱስ ናቸው አምላኩ ሰው እያለ።
እ? ቆይ ቆይ ቆይ፣ አይ እንትን አይ አንድ አምላክ ነው ያልከኝ እኮ አይደለም እንዴ? አንድ አምላክ
ነው። የኢየሱስ አምላክ አብ ነው አልከኝ። መንፈስ ቅዱስ አምላኩ ነው ወይ ስልህ አምላኩ የኢየሱስ አምላክ መንፈስ ቅዱስ አምላኩ ነው ወይ ስልህ አይደለም አልከኝ።
እኔም አምላክ እግዚአብሔር ነው።
ገብቶሃል?
አዎ።
አንተ ግን አምላክህ አብም አምላክህ ነው፣ መንፈስ ቅዱስም አምላክህ ነው፣ ወልድም አምላክህ ነው። የኢየሱስ አምላክ ደግሞ አብ ብቻ ነው ብለኛል። ስለዚህ የአንተ አምላክና የኢየሱስ አምላክ ይለያያሉ ማለት ነው አይደል?
አሁን እኮ ኢየሱስ እዚህ ከጎኔ እያወራችኝ ነው። በፍጹም አይለያዩም እያለች ነው። ነይ አውሪ እስኪ።
ስለዚህ መንፈስ ቅዱስ ነይ እስኪ እሷ እስኪ የበለጠ መረዳት ካላት።
ነይ ወደዚህ። አይ እኔ አሁን አብ ወልድ መንፈስ ቅዱስ አንድ እንደሆኑ አውቃለሁ።
ገባኝ።
አንድ
እሱ እንደምትል ገብቶኛል። አሁን የኔ ጥያቄ እሱ አይደለም። የኔ ጥያቄ ኢየሱስ ሰው ሲሆን አምላኩ መንፈስ ቅዱስ አምላኩ ካልሆነ፣ የአንተ ደግሞ አምላክ መንፈስ ቅዱስም ወልድም አብም ከሆነ፣ የአንተ አምላክና ኢየሱስ ሲሆን ያለው የኢየሱስ አምላክ የተለያዩ ናቸው። ስንት አይነት አምላክ ነው ያለው? እሱ ነው ጥያቄ።
አንድ አምላክ።
እኮ የአንተ አምላክና የኢየሱስ አምላክ አንድ ናቸው።
አዎ።
ስለዚህ መንፈስ ቅዱስ የኢየሱስ አምላክ ነው።
በስራ ላይ ያለው መንፈስ ቅዱስ ነው። ምንድነው?
አብ አባቱ ነው አምላክ። አዎ።
መንፈስ ቅዱስ የኢየሱስ አምላኩ ነው ወይስ አይደለም?
አይ።
እያሰብክ ነው የምታወራው?
አዋ።
እንዴ መጠንቀቅ አለበት። አይ ልክ ነው። ስለ
አይ፣ እስካሁን ይሄን አላሰብኩም እስካሁን ግን የኢየሱስ ክርስቶስ አምላክና አባት ይላል አይደል?
አዎ አብ ይላል። መንፈስ ቅዱስስ አምላኩ ነው ወይስ አይደለም?
አዎ አብ።
የኔ ጥያቄ እሱ ነው።
ራሱ እግዚአብሔር መንፈስ ቅዱስ እኮ ሊሰራ የመጣው ራሱ እግዚአብሔር ነው።
እኮ አዎ ነው፣ አዎ፣ አምላኩ ነው።
መንፈስ እግዚአብሔር መንፈስ ነው።
አምላኩ ነው የኢየሱስ መንፈስ ቅዱስ።
ራሱ አምላክ ነው። በፍጥረት ላይ እኩል የተሳተፉ ናቸው። አንድ ናቸው። ገብቶሻል? ገብቶሃል?
እሺ ነው፣ እሺ።
የተገለጠው እግዚአብሔር ነው፣ ወልድ ነው።
ነው እሺ። አዎ።
እንዴ!
መንፈስ ቅዱስ አምላኩ ነው ለኢየሱስ።
ነው።
ራሱ አምላክ ነው።
ኢየሱስ የሚያመልከው ማንን ነበረ ሲያመልክ የነበረው?
አብ አባቱን ነው።
አብን ነው የሚያመልከው። አንተ የምታመልከው አብን ብቻ ነው ወይስ ሶስቱንም ነው?
ሶስት ነው።
ስለዚህ አንተ የምታመልከውና ኢየሱስ የሚያመልከው ይለያያሉ ማለት ነው አይደል?
ቆይ እሱን እነግርሃለሁ። አሁን ወደ ጎን እየሄድክ ስለሆነ እሱን እነግርሃለሁ። እሺ ሌላ አውራኝ እስኪ ስለ ኢየሱስ አምላክነት ነው አሁን ጥያቄያችሁ ስለ ኢየሱስ።
አይ እኛ የኢየሱስ አምላክ ማን መሆን እንደሆነ ማወቅ ነው ግራ የገባን። የኢየሱስ አምላክ ማን ነው? ኢየሱስ ሰውነቱን ታመልከዋለህ?
እ?
ሰውነቱን ታመልከዋለህ የኢየሱስን?
አዎ።
ፍጹም አምላክ ፍጹም
ታመልከዋለህ?
አዎ።
ሰውነቱን፣ የተፈጠረውን ሰውነት?
አይ የተቀየረውን።
ምን ያለው?
አዎ አዎ፣ ፍጹም አምላክ ፍጹም ሰው ነው።
እኮ ሰውነቱን ታመልከዋለህ ዳኒ?
እ? አዎ።
ሰውነቱን Okay፣ ችግር የለም። እሺ ነቢያት ሰውነቱን ያመልኩት ነበር? የብሉይ ኪዳን ነቢያት?
አዎ።
እ?
አይ የብሉይ ኪዳን እንትን ሐዋርያቶቹ።
አይ የብሉይ ኪዳን ነቢያት ሰውነቱን ያመልኩት ነበር?
የለም አይዛኔ።
ስለዚህ እናንተ የምታመልኩት እና ኢየሱስ ነቢያቶች ሲያመልኩት የነበረ የተለያየ ነው ማለት ነው አይደል? ነቢያት ያላመለኩትን ሰውነት ነው የምታመልኩት።
አይ ሰውነቱማ የመጣው እኮ በቅርብ አይደለ?
እኮ። ስለዚህ እናንተ ነቢያት ያላመለኩትን ሰውነት ነው የምታመልኩት። ከማርያም የተገኘውን ያልነበረን ሰውነት።
በልዑል በእግዚአብሔር ሰውነት አምልኮን ይቀበል ነበር።
እኮ አይ በሰውነቱን አሁን አንተ ሰውነቱን ታመልኳለህ። ለምን? ከማርያም የተገኘውን። እኔ ጠየቅኩ፣ በብሉይ ኪዳን የነበሩ ነቢያቶች ሰውነቱን ያመልኩ ነበር ወይ?
ስልህ አይ ሰውነቱ ስላልነበረ አያመልኩትም አልክ።
ሰውነቱ የለም።
ስለዚህ ነቢያቶች ያላመለኩትን ሰውነት ነው አንተ የምታመልከው አይደል?
አዎ፣ ሰውነቱ የለማ የዛኔ ሰውነቱ
በሰውነት
Okay። ስለዚህ አንተ ነቢያቶች ያላመለኩትን ሰውነት ነው የምታመልከው ማለት ነው አይደል?
አይ የለም ነበር የዛኔ።
እኮ ስለሌለ እነሱ አላመለኩትም። ገባ? አንተ እነሱ ያላመለኩትን ሰውነት ነው የምታመልከው።
ሰውነት የለም የዛኔ እነሱ በመንፈስ ነው፣ መንፈሱን አምልከውታል። እኔም
ሰውነቱን አላመለኩትም አይደል? ስለሌለ
ስለሌለ አያውቁትም። አዎ፣
ስላልተገለጠ
እኮ
አልተገለጠም።
ስለዚህ ነቢያቶች ያላመለኩትን ሰውነት ነው አንተ የምታመልከው ዳኒ።
እሺ መንፈሱን ልበልህ።
መንፈሱን አመለኩት፣ እሺ ችግር የለም። እኔ ሰውነቱ ላይ ነው ያለሁት። ሰውነቱን ነቢያቶች ስላልነበረ አላመለኩትም አይደል?
አዎ ስላልነበረ።
ስለሱ ግን ተናግሯል።
አዎ። ስለዚህ የሌለን ነቢያቶች ያላመለኩትን ሰውነት ነው አንተ የምታመልከው።
አዎ በዛ የዛኔ ስላልነበረ።
ስለዚህ አንተ አዲስ ነቢያቶች ያላመለኩት አዲስ የምታመልከው አለክ ማለት ነው አይደል?
ሰውነቱ ውስጥ እኮ መንፈሱ አለ አይደለም እንዴ?
አይ ስለ ሰውነቱ እያወራሁ ነው።
ሰውነቱ ውስጥ መንፈሱ ነበረ እኮ።
አይ ሰውነቱ ውስጥ ምን አለ ሳይሆን የጠየቅኩ ሰውነቱን አመልከዋለሁ ስላልከኝ ነብያቶች ስለሌለ ያ ሰውነት በብሉይ ኪዳን አላመለኩትም። አንተ ግን በአዲስ ኪዳን ስላለ አመለከው። ስለዚህ ነቢያት ያላመለኩት አንተ ደግሞ አዲስ የምታመልከው አካል አለ ማለት ነው አይደል?
አዎ።
ጎበዝ። ስለዚህ የነቢያቶች አምልክ ወይ ደግሞ የነቢያቶች ተከታይ ነን ማለት ይከብዳል። እናንተ አዲስ ጨምራችሁ የምታመልኩት ማንነት ስላለ ማለት ነው።
አይ ድንቅ።
እሺ፣ ቅድም አንድ አምላክ ናቸው እያልከኝ ነበር። የመጨረሻ ጥያቄ፣
እሺ።
ማርያም አምላክን ወልዳለች?
አዎ።
ማርያም ያልወለደችው አምላክ አለ?
ኢየሱስን ወልዳለች ማርያም።
እኮ ኢየሱስን ወልዳለች።
ማርያም አምላክን ወልዳለች። ያልወለደችው አምላክ አለ?
ማለት
ማለት ነው።
ማርያም ያልወለደችው አምላክ አለ?
አዎ፣ አብና መንፈስ ቅዱስን አልወለደችም።
እሺ።
ስለዚህ ማርያም የወለደችው አምላክ አለ፣ ያልወለደችውም አምላክ አለ ማለት ነው አይደል?
አዎ። የተገለጠ ነው።
ስንት አምላክ ነው ያለው?
ስጋ ለብሶ የተገለጠ።
ይሄ የተገለጠው ነው ኢየሱስ።
ገባኝ። ስንት ማርያም የወለደችው አምላክ አለ አልከኝ፣ ያልወለደችው አምላክ አለ አልከኝ።
አንድ አምላክ አለ።
ስንት አምላክ አለ?
አንድ አምላክ።
የወለደችው ወይስ ያልወለደችው?
የወለደችው አምላክ ነው ኢየሱስ።
Okay፣ አንድ አምላክ ነው ያለው የወለደችው። ማርያም ያልወለደችው አምላክ የለም ማለት ነው አይደል?
እም? አዎ።
ማርያም ያልወለደችው
መንፈስ ቅዱስን አልወለደችም። አብ አባትን አልወለደችም።
ያልወለደችውም አምላክ ነው
አንድ ናቸው እኮ።
እኮ አንድ አምላክ okay፣ ያልወለደችውም አምላክ ነው፣ የተወለደውም አምላክ ነው አይደል?
አንድ ስለሆኑ።
ቆይ አንድ አምላክ ነው ወይስ አይደለም?
አንድ አምላክ ናቸው።
እሺ፣ ማርያም የወለደችው አንዱን አምላክ ነው?
ያ ግን በሶስትነት ተገልጠዋል።
ማርያም የወለደችው ዳኒ አንዱን አምላክ ነው?
ወልድ ደግሞ በማርያም በኩል መጥቷል።
ኢየሱስን የወለደችው።
አይ አንዱን አምላክ ነው ወይ የወለደችው?
አንድ አምላክ ነው ያለው።
እኮ እሱን ነው የወለደችው አንዱን አምላክ።
የተገለጠውን
እኮ አንዱን አምላክ ነው ወይ የወለደችው?
እኮ አሁን ስለ Trinity ስለ ስላሴ ነው አይደለ የምታወራኝ?
አይ እኔ ስለ አንድ አምላክ ነው። አንድ አምላክን ነው ወይ የወለደችው ማለት አንዱን አምላክ ነው የወለደችው?
አዎ።
Okay፣ አንዱን አምላክ ማርያም ወልደዋለች። ስለዚህ ያልተወለደ አምላክ የለም ማለት ነው አይደል?
የተገለጠ ነው። ሰው ነፍስ፣ መንፈስ፣ ስጋ እንዳለው በአንተ ውስጥ ሆኖ አንተ ነህ ግን የምታወራው ውስጥህ ነፍስ መንፈስ አለ አይደል? ይሄን ታውቃለህ?
እሺ።
ልክ እንደዛው ልክ እንደዚህ አይነት ባይመስልም ልክ እኛ ሶስት በሶስት እንደምንገለጠው ልክ እንደዛ አስበው።
እሺ፣ ማርያም ስላሴን ወልዳለች?
አልወለደችም።
አንዱን አምላክ ወልዳለች?
ኢየሱስን ነው የወለደችው።
አንዱን አምላክ ወልዳለች?
ኢየሱስን አዎ አዎ።
አይ አንዱን አንድ አምላክ ነው ያለው ብለኸኛል። ያን አንዱ አምላክን ወልደዋለች?
የተገለጠውን።
No, እኔ የጠየቅኩህ አንዱን አምላክ።
ለምሳሌ እግዚአብሔር ሁሉን ነገር ያደረገው በልጁ በኢየሱስ ነው።
ማ ማን?
ልክ እግዚአብሔር እግዚአብሔር አብ አባት።
ሁሉን ነገር የሰራው በልጁ በኢየሱስ ነው። ዓለማትን የፈጠረበት፣ የሰው ልጆችን ሳይቀር መላእክትን ሁሉ የፈጠረው በልጁ በኢየሱስ ልክ እንደ እጅ ነው፣ ወይ ደግሞ እንደ ሰሪ ኃይል ነው። ኢየሱስ ቃል ነው።
እንጂ ኢየሱስ እግዚአብሔር ሳይሆን የእግዚአብሔር ልጅ ነው አይደል?
ከአፉ የሚወጣ ኃይል ከውስጡ የወጣ ነው። ኃይል ነው፣ የሚሰራ ኃይል ነው።
ዳኒ።
ነው፣ ራሱም እግዚአብሔር ነው።
ዳኒ እግዚአብሔር ነው ወይስ የእግዚአብሔር ልጅ ነው ኢየሱስ?
የእግዚአብሔር ልጅም ነው፣
እንጂ እግዚአብሔር አይደለም።
እግዚአብሔርም ነው።
ራሱ እግዚአብሔር ነው።
እ?
እግዚአብሔርም ነው።
የእግዚአብሔር ልጅ ነው ወይስ እግዚአብሔር ነው ዳኒ?
እግዚአብሔርም የእግዚአብሔርም ልጅ ነው። ከውስጡ አንድ ናቸው። ከውስጡ ሊሰራ ሲነሳ
ራሱን የወለደው፣ ራሱን የወለደው።
እግዚአብሔር ምንም ነገር፣ እግዚአብሔር አብ ምንም ነገር ሲያደርግ በልጁ በኩል ነው የሚያደርገው።
አይ በምን ያደርጋል አይደለም ዳኒ፣ እግዚአብሔር የወለደው እግዚአብሔርን ነው።
ማለት አዎ፣ ማለት የሚሰራ ሰሪ አሁን ለምሳሌ
እኮ ዳኒ አንዴ ይኸውልህ፣
ጭንቅላት ያስባል አይደል? ጭንቅላት ያስባል፣ እጅ ይተገብራል።
አይ ምን ያስባል አይደለም። ዳኒ ቆይ አንዴ፣ እግዚአብሔር የወለደው እግዚአብሔርን ነው።
አዎ፣ እግዚአብሔር የወለደው እግዚአብሔርን ነው። አዎ ራሱ ስለሆነ።
እግዚአብሔር እግዚአብሔርን ወለደ።
ቆይ እግዚአብሔር የሚሰራን ማለት ነው። አሁን ጭንቅላት አለ አይደለ?
አይ ቆይ ይሰራል አይደለም ዳኒ፣ ጥያቄ እግዚአብሔር እግዚአብሔርን የወለደው።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ስለሚባል አዎ።
እግዚአብሔር እግዚአብሔርን ወለደ።
አዎ፣ እግዚአብሔር ወልድን ወለደ።
እኮ እግዚአብሔር አንዱ እግዚአብሔር ሌላኛውን እግዚአብሔር ወለደ።
እግዚአብሔር ወልድን ወለደ። አዎ።
ገባኝ እኮ አንዱ እግዚአብሔር ሌላኛውን እግዚአብሔር ወለደው።
አዎ።
ስለዚህ አንድ ወላዲ እግዚአብሔር አለ፣ ተወላዲ እግዚአብሔር አለ አይደል?
አዎ፣ ከውስጡ የወጣ ኢየሱስ ክርስቶስ ነው።
ስንት እግዚአብሔር አለ?
ግን ያው የምናወራው ስለ መንፈስ ስለሆነ እንደ ሰውኛ አታስባ። እኛ እኮ ስለማናየው ስላላየነው ነገር ስለ መንፈስ ነው የምናወራው።
በመንፈስ አውራኝ፣ ችግር የለም። ችግር የለም።
አዎ፣ ግን ያው እሺ።
በመንፈስ አውራኝ። ቆይ እግዚአብሔር እግዚአብሔርን ወለደ አልከኝ አይደል?
አዎ።
አይደል? ስለዚህ የወለደ እግዚአብሔር አለ፣ የተወለደ እግዚአብሔር አለ አይደል?
የሁሉ ነገር ምንጭ የሆነ እግዚአብሔር አለ። የሁሉ ነገር ከውስጡ ደግሞ አዎ፣ ኢየሱስ ክርስቶስ
ዳኒ የወለደ እግዚአብሔር አለ፣ የተወለደ እግዚአብሔር አለ አይደል?
አለ። አዎ።
ወላዲ ስንት እግዚአብሔር አለ?
እግዚአብሔር አምላክ አንድ አምላክ አለ በሶስት የሚገለጥ።
አይ ስንት እግዚአብሔር አለ?
አንድ።
ወላዲው ነው ተወላዲው?
እግዚአብሔር አብ ነው፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ነው፣ በሶስት ባህሪ የሚገለጥ።
አይ አንድ እግዚአብሔር አለ አልከኝ። ወላዲው ነው እግዚአብሔር፣ ወላዲው ነው ተወላዲው? አንዱ እግዚአብሔር።
አብ አባት እግዚአብሔር የመጀመሪያው አብ አባት አለ። ከውስጡ ደግሞ ሁሉ ነገር የሚሰራበት ልክ እንደ እግዚአብሔር
አይ እኔ ምን አለ አላልኩማ ዳኒ። እኔ ምን አለ ብልህ እኮ አሪፍ ነው። እኔ የጠየቅኩ ጥያቄ አንድ እግዚአብሔር አለ አልከኝ። አንዱ እግዚአብሔር ወላዲው ነው ተወላዲው?
ከውስጡ የወጣው ኢየሱስ ነው።
አረ ምንድን ነው የወጣው አላልኩም እኔ። አንዱ እግዚአብሔር ወላዲው ነው ተወላዲው?
እሺ፣ ምን አልከኝ?
አንዱ እግዚአብሔር ወላዲው ነው ተወላዲው?
ወላጅ አለ፣ ተወላጅ አለሽ።
እኮ የቱ ነው አንዱ እግዚአብሔር? ወላጂው ነው ተወላጁ?
ወላጅ አንዱ እግዚአብሔር ነው፣ ተወላጁ አንዱ እግዚአብሔር ነው።
እ እ
አሁን እኮ የቃላት እኮ እንትን ነው። አሁን እኔ አሁን ግራ እያጋባኝ ነው።
ሁለቱም አንዱ እግዚአብሔር ነው።
የቃላት ስለሆነ እ?
ቆይ ወላዲውም አንዱ እግዚአብሔር ነው፣ ተወላዲውም አንዱ እግዚአብሔር ነው።
እግዚአብሔር ራሱ ነው ስጋ ለብሶ የመጣው። ምንድን ነው አንተ የምታወራው?
እግዚአብሔር እሺ።
አንዱ እግዚአብሔር ነው ስጋ ለብሶ የመጣው።
እንደ ሰው አንድ ሰውኛ እንደ ሰውኛ ሀሳብ እኮ አይደለም እግዚአብሔር የሚታሰበው። በአንተ ጭንቅላት አይመረመርም። በቃ
እሱ ልክ ነሽ። እግዚአብሔር በእኔ ጭንቅላት አይመረመር። እኔ ጥያቄ ነው እየጠየቅኩ ያለሁት እንጂ
መሆን ይችላል። እሱ ፈጣሪ ነው። ልክ አይለካም።
ስንት መሆን ይችላል?
ከፈለገ እግዚአብሔር 10ም መሆን ይችላል። በእኛ አይምሮ
ችግር ስንት እግዚአብሔር አለ? ስንት?
አንድ እግዚአብሔር አለ።
10 መሆን ይችላል አሉኝ እኮ ማለት።
በሁሉም ቦታ መገኘት ይችላል። በሁሉም ቦታ።
እኔ ስንት ቦታ መገኘት ይችላል ሳይሆን ጥያቄ ወላጅም እግዚአብሔር ከሆነ ተወላጅም እግዚአብሔር ከሆነ ስንት እግዚአብሔር አለ?
አንድ እግዚአብሔር አለ።
ወላጁ ነው ተወላጁ?
ይሄ መለኮታዊ አሰራር ነው።
ወላጅ።
ወላጁ ነው አንዱ እግዚአብሔር።
ወላጅ አለ፣ እንትን ነው የሁሉም ነገር ምንጭ ዋና ኃይል አለ፣ እንትን አለ፣ source አለ። ከዛ ከውስጡ የወጣ ወልድ አለ። ያንን ነው ማለት
እኮ እኔ ዳኒ ጥያቄ ወላጁ ነው አንዱ እግዚአብሔር ወላጅም ወይስ ወላጅም ተወላጅም አንዱ እግዚአብሔር?
ወላጅም ተወላጅም አለ።
እኮ አንዱ እግዚአብሔር የትኛው ነው? ወላጁ ነው ወይስ ተወላጁ?
ኢየሱስ ነው። አንድ ነገር ሊሰራ ሲነሳ ኢየሱስ ነው ወጥቶ የሚሰራው አይደል? አዎ፣ ለእሷ ነው እየነገርኳት ያለው።
እሺ እኮ ወላጁ ነው አንዱ እግዚአብሔር ወይስ ተወላጁ ነው አንዱ እግዚአብሔር?
ወላጅ አንዱ እግዚአብሔር። ቆይ ጥያቄ እኮ እንትን ማሰብ ስለሚፈልግ ነው። ወላጅ ነው አንዱ እግዚአብሔር።
ወላጁ ነው አንዱ እግዚአብሔር፣ ተወላጁ አንዱ እግዚአብሔር አይደለም ማለት ነው አይደል?
ወልድ እግዚአብሔር ነው። አዎ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ነው።
ኧረ አቀላቅል ዳኒ፣ እየቀላቀልክብኝ ነው። አንዱ እግዚአብሔር ወላጁ ነው ትለኝና ከዛ ወልድ
አይ እኔ እኮ አሁን ምን ልትለኝ እንደፈለግ ንገረኝና እንትኑ ግራ ያገባ ያልወጣ አብ አባት አለ፣ ከአብ አባት ደግሞ የወጣ ወልድ አለ አልኩ። የወጣ
እሺ ዳኒ፣ እሺ፣ ስንት እግዚአብሔር አለ ብለህ ታምናለህ አንተ በምታምን?
አንድ እግዚአብሔር ነው ያለው።
አብ ነው ወልድ?
እግዚአብሔር አለ አልኩኝ።
አንዱ እግዚአብሔር፣ አንዱ እግዚአብሔር አብ ነው ወልድ?
አንዱ እግዚአብሔር አብ ነው። አብም ነው ወልድም ነው።
አንዱ እግዚአብሔር አብ ነው።
አብም ወልድም መንፈስ ቅዱስም።
አንዱ እግዚአብሔር
እየተረዳው ነው እ?
አንዱ እግዚአብሔር አብም ወልድም መንፈስ ቅዱስም ነው።
አ
ይሄ ሚስጥር ለተገለጠላቸው
እሺ ችግር የለም።
እሺ።
አብ አንዱ እግዚአብሔር ነው ዳኒ። አብ አንዱ እግዚአብሔር ነው።
እግዚአብሔር አንድ ነው። ከዛን ሶስት ባህሪያት አሉት።
ሶስት ነው። ባህሪ ነው። Okay ባህሪ ነው። ወልድ መንፈስ ቅዱስ ባህሪ ነው
አዎ።
እንጂ አካል አይደለም።
እ? ነው አካልም ነው፣ አካል ነው፣ person ም ነው።
Person ነው። ያ አንዱ person ከማርያም የተወለደው እግዚአብሔር ነው።
አዎ እግዚአብሔር ነው። ስጋን የለበሰው ግን በቅርብ ነው።
በቅርብ ነው። ስጋን ያለበሰ እግዚአብሔርም አለ አይደል?
እሱ ነው። አዎ ራሱ።
ማሱ ነው ስጋ ያለበሰውም እግዚአብሔር።
አዎ ራሱ እኮ ነው። አታውቅም እንዴ?
ስጋም ያለበሰው ስጋም የለበሰው ስጋም ያለበሰው ወልድ ነው እንጂ አብ አይደለም።
አብም ወልድም መንፈስ ቅዱስም ነው።
ስጋ የለበሱት።
አዎ።
ቻርጀር አለ ብለሽ
አዎ አዎ አለኝ። አያችሁ ስጋ የለበሱት እሺ፣ እዚህ አይደለም ይብሮ
ምን አልከኝ? ስጋ የለበሰው በስጋ የተገለጠው ወልድ ነው። በስጋ የተገለጠው ወልድ ነው።
እሺ።
እግዚአብሔር ወልድ በስጋ ተገለጠ ለማዳን ሲል ህዝቡን ከኃጢአታቸው።
እግዚአብሔር ወልድ
ኃይል እግዚአብሔር ክንድ ሆኖ ነው የሚሰራው። እግዚአብሔር ሁሉንም ነገር ሲሰራ
አንዴ እግዚአብሔር ነው ትለኛለህ ዳኒ፣ አዳምጠኝ። አንዴ እግዚአብሔር ነው ትለኝና ከዛ ቀጠለ ደግሞ የእግዚአብሔር ክንድ ነው ትለኛለህ።
እኮ
እግዚአብሔር ከሆነ የእግዚአብሔር ክንድ አይሆንም። እግዚአብሔር ከሆነ እግዚአብሔር ነው በል። መልሰ ተመልሰ የእግዚአብሔር ክንድ አትበለኝ። የእግዚአብሔር ክንድ ከሆነ እግዚአብሔር አይደለም ማለት።
እሺ የተረዳሁትን ላስረዳህም። እኔ አሁን አለው አይደለ?
ለምሳሌ ቆይ ዳኒ አንድ ጥያቄ ልጠይቅህ። የአንተ ክንድ ዳንኤል ይባላል? ክንድ ለብቻው
የዳንኤል ክንድ።
እኮ ሁሉ የሁሉም ድምር አይደለ? አሁን እኔ ልሰራ ስነሳ እጄ ነው የሚሰራልኝ ስራ።
እንጂ አንተ ክንድ ለብቻው ክንድህ ለብቻው ዳንኤል አይባልም አይደል?
ለዛ እኮ ነው እኮ እግዚአብሔር አንድ ነው የምንልህ። እጁም እግዚአብሔር ነው።
ገባኝ ዳኒ። Thank you። ቆይ ቆይ፣ አንተ በአንተ ምሳሌ እንሂድ። አንተ እጅህ ለብቻው ዳንኤል ይባላል?
አይባልም።
የእጅህ እግርህ ተደምሮ ነው አንተ ዳንኤል የምትባለው።
ልክ እንደዛው እግዚአብሔር አንድ ነው።
ልክ እንደዛው Thank you። ልክ እንደዛው ኢየሱስ የእግዚአብሔር ክንድ ነው ካልክ እግዚአብሔር ነው አይባልም። ልክ ያንተ እጅ ያንተ እጅ
እግዚአብሔር ደግሞ እግዚአብሔር ደግሞ እንደ ጭንቅላት
ሲባል እሱ ይሄንን ነው ያሰበው።
ያው
የሁሉ
ነገር ተሸካሚ
ሁሉን የሚሰራ እኮ ለማለት ነው።
ለማለት ነው።
እንግዲህ ለሶስት ይዘንሃል ዛሬ።
እሺ ችግር የለም። ግን እናንተ ቆይ ሶስቱንም ነው የምታመልኳቸው?
የሚሰራ ግን አንድ ነዋ።
እኮ ሶስቱንም ታመልካቸዋለህ። ቆይ ዳኒ፣ አንድ ጥያቄ።
አዎ።
አንተ ስትምል በማን ስም ነው የምትምለው? በኢየሱስ ነው? በመንፈስ ቅዱስ ነው? በአብ?
በሁሉ በሶስቱም። አትማል ደግሞ ይላል። እሺ።
አትምልም? አንተ ምለህ አታውቅም?
አይ፣ እኔ ደግሞ በባህሪ ምዬም አላውቅም። ምዬ አውቃለሁ እንዴ?
በኢየሱስ ስም ሲሉ ብዙ ጊዜ ጴንጤዎች ይሰማሉ።
በእውነት አላውቅም። እውነት ነው የምልህ። እውነት ነው የምልህ።
ለማንኛውም ችግር የለም። አንተ ጸሎት ትጸልያለህ?
ጸሎት ጸልያለሁ።
ጸሎት ስትጸልይ ወደ አብ ነው የምትጸልየው ወይስ ደግሞ ወደ አብ፣ ወደ ወልድና ወደ መንፈስ ቅዱስ?
ወደ አብም በኢየሱስ ክርስቶስ ወደ አብ ጸልያለሁ፣ ወደ ወልድም ጸልያለሁ።
ወደ መንፈስ ቅዱስ ትጸልያለህ?
አዎ ጸልያለሁ።
ኢየሱስ ያስተማረ ወደ ማን እንድጸልይ ነው?
ወደ አብ እንድጸልይ ነው።
አንተ ለምን ከኢየሱስ ተቃራኒ ሆነ ወደ ሶስቱ ትጸልያለህ?
ተመችቶኛል።
ኢየሱስ እንዳስተማረ ለምን ወደ አብ ብቻ አትጸልይም?
አይ ግን ለምኑኝም ይላል። አይተዋል 14 ላይ ዮሐንስ
አላለም። ኢየሱስ ለምኑኝ አላለም።
እኔ መልሳለሁ በስሜ ከጠየቃችሁ እኔ አደርገዋለሁ አላለም እንዴ?
ለምኑኝ አላለም። ጸሎት ነው እሱ የሚያደርገው። እሱ ራሱ እኔ ጸልይላችኋለሁ እንጂ የሚለው ጸልዩኝ ወደ እኔ ለምኑ አላለም።
ግራ እያጋባችሁ ነው። እሱ ነው ካወራሽ ተቀብለሽ አውሪ።
ይስሐቅ፣ ይስሐቅ።
ናም ሳሚ።
ሰላም አለይኩም።
ወአለይኩም ሰላም።
ዳኒ፣ እንደምን ዋልክ? አንድ መፍትሄ ለማበጀት ነው። አጠገብህ ያለችዋን አንተም እዚህ በዚህ በመሀል አስገብቶ ሳንዱች እያደረጉ ስለሆነ ወይ እሷ ትቅረብና ታውራ የሚሻለው እንደዛ ነው አይመስልህም?
አይ አላወራም በቃ ብላለች። አላወራም ብላለች። ግን ምን ይላል መሰለ 14 ላይ፣ ዮሐንስ 14 ላይ፣ አዎ ያው 14 ላይ ምን ይላል መሰለ?
እሷ ቀርባ ብታወራ
በስሜ እኔ አደርገዋለሁ የሚል ቦታ አለ። አይተኸዋል?
በስሜ ለምኑ እንጂ ወደ እኔ ለምኑ ብሏል ዳን።
እኮ ስትለምኑ አለ። መጀመሪያ እላይ ምን አለ መሰለ? ልባችሁ አይታወክ በእግዚአብሔር እመኑ። ቆይ ላውራ ዝም በል። ልባችሁ አይታወክ በእግዚአብሔር እመኑ አለና ከዛን በእኔም ደግሞ እመኑ አለ።
አየህ፣ እሱና እግዚአብሔርን ራሱ ለያይቶ ነው የሚያስቀምጠው ኢየሱስ። እናንተ እኮ ነው የምትቀላቅለው።
እሱ አይ ሰው ስለነበር ነው፣ ስጋ ለብሶ ስለመጣ ሰው እኛን ወክሎ ወክሎ ነው የመጣው።
እኮ ሰው ሲሆን እግዚአብሔር አይደለም?
አሁን ስራ ላይ ስራ ተሰጥቶት እኮ ነው፣ mission በለው፣ ያንን ስራ ፈጽሞ አምላክ አባቱ ነው።
ማነው ሰጪው? ማነው ሰጪው? Mission የሚሰጠው ማን?
አባቱ የላከው።
ስለዚህ mission የሚሰጥ እግዚአብሔር አለ፣ mission የሚቀበል እግዚአብሔር አለ ማለት ነው።
አዎ ልክ እንደ እጅ አሁን ጭንቅላት ሲያዝ እቃ ታነሳለህ አይደለ? ልክ እንደዛ ማለት ነው።
አዛዥ አለ፣ ታዛዥ አለ ማለት ነው።
አዎ።
አዛዡ እግዚአብሔር አብ ነው፣ ታዛዡ ወልድ ነው።
አዎ እንደ እጅ አስበዋል እኮ።
አይ እጅ እኮ የአንድ አካል ነው። እጅና እግር፣ እጅና አይምሮ የአንድ አካል ነው። አንድ አካል ነው። ዳኒ አንድ አካል ነው እንጂ ሶስት አካል አይባልም። ስላሴ ግን ሶስት አካል ናቸው። ስላሴ ግን ሶስት አካል ናቸው።
እኔ አሁን እኔ አሁን አንተ ውስጥ መንፈስ አለ አይደለ?
አይ፣ እኔ ሶስት አልባልማ። ገብተዋል።
እኮ ለዛ እኮ ነው አብ አንድ ነው የምንለው፣ እኛም ለዛ እኮ ነው።
አብማ አንድ ነው። ችግሩ ወልድ ደግሞ አንድ ነው፣ ሌላ መንፈስ ቅዱስ ደግሞ ሌላ አንድ ነው ራሱን የቻለ።
መንፈስ ዓለም ላይ ደግሞ እንደዚህ ነው ተወክሎ ይሰራል ኢየሱስ።
ችግር የለም። እሺ ጥያቄው ላይ ሂድ።
እሺ።
እኔ የምልህ ይስሐቅ
ና
እንትን በኋላ ደግሞ እኔ አጠገብ ያለችው ማን እንደሆነች ብነግርህ አሁን እኔ ነብይ ነኝ እባላለሁ።
አዎ።
እሺ።
የወደፊቱንም የኋላውንም እናውራ መሰለኝ።
ኢየሩስ ኢየሩስ ደህና ነሽ? እንዴት ነሽ ኢየሩስ?
ደህና።
ሌላኛውስ?
እሺ ታዲያ በቃ ተቀበል።
ሌላኛውስ?
አይ እሱን ደግሞ ቀስ እያለን ነዋ።
ኧረ ስጠራ ሰምተህ ስጠራ
በአንዴ ሁሉ አይገለጥም።
ይስሐቅ በል ቀጥል።
ሰምተህ
እሺ።
በአንዴ ሁሉ አይገለጥም።
ተመችተኸኛል። ግን ስጠራ ሰምቼ ነው ሰምተህ ነዋ።
ኧረ አንተ ደግሞ እንደ የምን መጥራት ነው የምታወራው?
እሺ፣ ነብይ ነህ ተቀብያለሁ። እ?
ኢየሱስንም እኮ ያቺ ሴት እኮ ባሏ ስለ ባሏ ሲነግራት ነብይ ነህ ብለዋለች አይደል?
አዎ ነብይም
ስለዚህ ቀጥልሽ።
ያንተን ያው እሺ፣ ምናልባት እያወራን ስለሆነ በመሃል ኢየሩስ ተይ ብላት ነበር ያችኛዋ ስጠረጥር።
ኧረ አላለችም። እኔ ወላሂ አልሰማሁም።
አላለችም
እኔ ከእሱ አልሰማሁም።
አሁን እኔ ስታውቅ ነው በቃ ትክክል።
እሺ እሷን አንደኛዋን ወቅና በቃ አንደኛዋን ወቅና በቃ
ግን እናንተ በጋራ ነው ሻሃዳ መያዝ ያለባችሁ።
ይገለጥልኝ።
ሻሃዳ ምንድን ነው?
ከእሱ በኋላ ነው። ስድስት ሰው ስላለ ነው ወይስ እንትን?
አላወኩም። እሺ ቀጥሉ። ለማንኛውም
እና እዚሁ 14 ላይ ማለት ነው።
እሺ
ጌታ ሆይ መሽ እ?
እሺ ቀጥል። ዮሐንስ 14።
እኔንስ ብታውቁኝ አባቴን ባወቃችሁ ካለ በኋላ ጌታ አብን አሳየንና ይብቃን አላለም።
ቀጥል።
ኢየሱስም አለው አንተ ፊልጶስ ይህን ያህል ዘመን ከአንተ ጋር ስኖር አታውቀኝምን? እኔን ያየ አብን አይቷል እያለ ሊያስረዳው ይሞክራል ኢየሱስ።
አሁን እሱ ጋር ሄድክ። እሺ የቅድሙ
ያው አንድ መሆኑን ልንገርህ ብዬ ነው።
እሱ ጋር አናውራ። እሺ ችግር የለም።
አይ አይ በፈለከው እናውራ።
ኢየሱስ
እንዲሁ እጄ ላይ ሳየው ስለመጣልኝ ነው ስለከፈትኩት።
ችግር የለም። እንትን ቶማስ አብን አሳየን ነው ያለው።
አዎ አይተኸዋል አለው።
አብን አሳየን ሲለው በአይን ማየት ነው የፈለገው አብን።
አዎ።
አብ በአይን ይታያል
እኮ ማንም ያየው የለም። ኢየሱስ ግን ተገለጠ። ብቸኛው ማስረጃ ኢየሱስ
ስለዚህ እሺ ኢየሱስን ያየው ቶማስ ሰውነቱን ነው ወይስ መለኮቱን ነው ያየው?
እሱ ሰውነቱን ነው ያየው።
ሰውነቱ የኢየሱስ ሰውነት አብ ነው።
ግን በመለኮቱ ለዚህ እኮ ነው የሚጠይቀው።
አይ ቆይ የኢየሱስ ሰውነት አብ ነው ወይ ቶማስ?
ሰውነቱማ ሰው ሆኖ ሰው ሆኖ ሰውነቱማ ሰው ሆኖ ከማርያም ስጋ ቆርሶ ነው አይደለ? ከማርያም ስጋ ወስዶ ነው።
እኮ ያ ሰውነት አብ ነው ወይ? የኔ
ከማርያም ስጋ የወሰደው
ሰውነቱ አብ ነው። ኢየሱስ እኔን ያየ አብን አየ አለ። ያ ሰውነት አብ ነው።
ቆይ ትንሽ ስጋውን
ሂሳብ እያሰላ ነው የምታወራው።
አሁን አዎ ይሆናል። አላሰብኩትማ እስካሁን ይሄንን። አሁን ምን መሰለ ኢየሱስ ፍጹም ሰው ፍጹም አምላክ ነው አይደል? አምላክን ሰውነቱን ከማርያም ወሰደ አይደል? እና የተወሰደውማ ያው የራሱ አካል ነው።
እንድትረዳው ነው። አሁን የቶማስ ጥያቄ አብን አሳየንና ይበቃናል ሲል ቀድሞ ኢየሱስ አስተምሯቸዋል አብን ሊያዩት እንደማይችሉ ገብተዋል። ኢየሱስ እኔን ያየ አብን አየ ሲል እኔ ይዤላቸው የመጣሁት መልእክት የአብ መልእክት ነው። አዲስ ነገር ይዤ ስራው እኔ የምሰራው እሱ ያሳየኝን እሰራለሁ፣ አብ ያሳየኝን ነው የምሰራው አለ። ሌላ ቦታ ላይ ሉቃስ 10:16 ካየው የሚሰማችሁ እኔን ይሰማል አለ። እናንተን የጣለ እኔን ይጥላል፣ እኔንም የጣለኝ የላከኝን ይጥላል አለ። ገብቶሃል? ሌላ ቦታው ላይ ደግሞ እኔን የሚያየኝ የላከኝን ያያል ይላል። ይህ በአይን የምታየው እንትን ሳይሆን እሱ የአብን አስተምሮ የአብን መልእክት ይዞ ስለመጣ ነው። ዮሐንስ ወንጌል 13:20 ላይም እውነት እውነት እላችኋለሁ ማናቸውም የምልከውን የሚቀበል እኔን ይቀበላል አለ። እሱ ራሱ አየው፣ እኔ የምልከውን የሚቀበል እኔን ይቀበላል አለ። እኔንም የሚቀበለኝ የላከኝን ይቀበላል አለ።
ይቀበላል። አዎ።
ስለዚህ ያ ኢየሱስ እኔን ያየ አብን አየ ሲል አብን በዓይን አይታችሁታል እያለ ሳይሆን እኔ ይዤ የመጣሁት መልእክት እሱ እንደነገረኝ እናገራለሁ እንደሚለው መጽሐፍ ቅዱስ ላይ ያን የእሱን መልእክት ነው ይዤ የመጣሁት የሚለውን ነገር ከማስቀመጥ ነው እንጂ እንደምታውቀው አንተ ኢየሱስ ራሱ እንደማይታይ አብ አስቀድሞ ነግሯቸዋል። ማንም ያየው የለም አንድ ልጁ ተረከው ብሎ ተቀምጧል አይደል?
እኮ ተረከው ነው።
ዘዳግም ዘጸአት ላይም ካየው ሰው አይቶኝ አይድንም እና ፊቴን ማየት አይቻልም ብሎ ለሙሴ እንዳለው ታያለህ።
እሺ።
ስለዚህ አብ አይታይም አልታየምም። ኢየሱስ እኔን ያየ አብን አየ ሲል እኔ የአብን መልእክት ይዤ ነው የመጣሁት ከሚል አንጻር እንጂ እኔ አብ ነኝ ወይ ደግሞ እኔ መለኮት ነኝ እያለ አይደለም። ግልጽ ነው።
አዎ፣ ግን ቶማስ ነው ማን ነው እጅህን አሳየኝና ያለው?
እሱ እንትን ካለ በኋላ ነው።
አምላክ
እንትን ካለ በኋላ
የተለወጠውን ስጋ ይዞ
አምላክ ጌታ ያለው እንትን አምላክ የሚለው ቃል እኮ
አሁን ቅድም ራሱ የገለጥከው እግዚአብሔርን ያየው አንድ ስንኳን የለም፣ በአባቱ እቅፍ ያለው አንድያ ልጅ እሱ ተረከው ይላል። አየህ፣ እሱ ግን ከሱ ጋር የመጣው ማለት ነው። ከሱ ውስጥ ነው። እኔ
አይ ያለው ነው ያለው አይደለም። አንድያ ልጁ ተረከው። ይሄን የሚናገረው እኮ ዮሐንስ ነው። ዮሐንስ እየተናገረ ያለው ከኢየሱስ እርገት በኋላ ስለሆነ ኢየሱስ ካረገ በኋላ ወዴት ነው? በአብ ቀኝ ተቀመጠ የሚለው
አዎ
እኮ ዮሐንስ ምን አለን? አብን ያየው ማንም የለም፣ አንድ ልጁ ተረከው፣ በእቅፉ ያለው አንድ ልጁ ተረከው ሲል በቀኙ ተቀምጦ ያለው እሱን የነገረን እያለ ነው። ካረገ በኋላ ስለሆነ ዮሐንስ የጻፈው ያንን ነገር እየተናገረ
ትክክል
እንጂ እሱ ከአብ ቀኝ ነበር ወይ በእቅፉ ስር ነበር እያለ አይደለም።
አሁን እንትን ንግግር አሁን ጠቅለል ስናደርገው ምን ላይ ነው? ኢየሱስ ሰው ላይ ነው መልእክተኛ ላይ ነው
ኢየሱስ ጌታ ነው አይደል? ለምሳሌ ጌታ ያደረገው ማን ነው? ኢየሱስ
ስልጣን ሰጠው ስለሚል ነው።
አይ ስልጣን ሰጠው ስለሚል ብቻ ሳይሆን ጌታ ተደረገ ብሎ መጽሐፍ ቅዱስ ዮሐንስ ሐዋርያት ስራ ምዕራፍ 2 ቁጥር 36 ላይ ኢየሱስን ጌታ ያደረገው እግዚአብሔር እንደሆነ ይናገራል። ልክፈትልህ 2:36 ላይ ምን ይላል መሰለው? 2:36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ ይላል። አየው ኢየሱስ አሁን ጌታ ነው። ጌትነቱ ግን በተደራጊነት ነው። ልክ ዮሴፍ እግዚአብሔር በግብፅ ምድር ላይ ጌታ እንደሆነ ጌታ አደረገኝ ብሎ ይናገራል ዘፍጥረት ላይ። ስለዚህ የኢየሱስም ጌትነት በተደራጊነት ላይ ነው። ፈጣሪ ነው ጌታ አድርጎ የሾመው ማለት ነው።
ሰውን ለማዳን ሲመጣ በሰው ላይ እኮ ነው። አሁን ይሆናል ይሄ የማዳን ስራ ነው። አላማው ምንድን ነው? የመጣበት ድንግልናን በድንግልና ሊወለድበት የቻለው ምክንያት፣ ከአብ እቅፍ የመጣበት ምክንያት፣ የተላከበት ምክንያት ሰውን ለመወከል አይደለ?
እሱ እኮ ኢየሱስ የመጣበት ምክንያት የእግዚአብሔርን መልእክት ሊያደርስ ነው። ምናልባት ካየኸው የኢየሱስ በምሳሌ የተናገረበት አለ አይደል? የእንትን ባለቤቱ ምንድን ነው ስሙ? የወይን ባለቤቱ እሱ እንደሆነ ኢየሱስ ለምን እንደመጣ ቁልጭ አድርጎ ይናገራል።
ገበሬው አባቴ ነው የሚለው ነው። ገበሬው አባቴ ነው፣ እኔ ወይን ግንድ ነኝ።
አይደለም። የወይን አትክልት ባለቤት ባሮቹን ላከና በመጨረሻም ልጁን ላከው፣ ልጁንም ገደሉበት ብሎ የሚናገር
እሱ ምሳሌ ነው። ኢየሱስ ክርስቶስ ወደ
እኮ በምሳሌ እነዛ ባሮች የተባሉት ነብያቶችን ነው እና ነቢያቶችም የላከበትም በላከበት መንገድ ነው ይህንንም ኢየሱስንም የላከው ማለት ነው። ገብቷል። ኢየሱስ የእግዚአብሔርን ወንጌል ልናገር ልሰብክ ይገባኛል አለ እንጂ ኢየሱስን ለመግደል የሞከሩት ምክንያቱ እነሱ ብዙ ጊዜ እንደሚታሰበው ኢየሱስ አምላክ ነኝ ምናምን ስላለ ሳይሆን እነዛ አይሁዶች ቅናቻ ነው፣ ጥላቻ ነው፣ ለኢየሱስ ያላቸው ጥላቻ ነው፣ ቅናት።